ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደ ሁልጊዜው ለእናንተ ይጠቅሟቸዋል ብዬ ባሰብኳቸው ጠቃሚ ሀሳቦች ተመልሻለሁ። እንግዲህ በዋናነት ዛሬ ወደ እናንተ የማደርስ የሚሆነው ስለ መኪና ኢንሹራንስ ወይም auto insurance ነው። ከዚህ ከመኪና ኢንሹራንስ ጋር ተያይዞ ቢነሱ ተገቢ ናቸው ብዬ ያሰብኳቸውን ሀሳቦች፣ ለምሳሌ መኪናችንን ማሽከርከር ከመጀመራችን በፊት እንደዚሁም ደግሞ በምናሽከረክርበት ወቅት ራሳችንን እንደዚሁም ሌሎችን ከአደጋ ለመጠበቅ ምን ምን ነገሮችን ማድረግ አለብን የሚሉትንና እንዲሁም በመኪናችን ላይ ካሜራ ወይም ደግሞ dash cam መግጠም ከመኪና ኢንሹራንሳችንም ጋር ይሁን እንደዚሁም ከሌሎች ጉዳዮች ጋር ተያይዞ ጠቀሜታው ከፍ ያለ በመሆኑ እንዴት በመኪናችን ላይ install እንደሚደረግ የማሳያችሁ ይሆናል። ቻናሉን subscribe ያላደረጋችሁ subscribe በማድረግና የደውል ምልክቷን በመጫን በቀጣይ ጠቃሚ ቪዲዮዎችን upload በማደርግበት ሰዓት በቀጥታ ወደ እናንተ እንዲደርስ አድርጉ። እንደዚሁም ይህ ፕሮግራም ይጠቅማችኋል ብላችሁ ለምታስቧቸው ሁሉ share እያደረጋችሁ፣ ፕሮግራሙን ከወደዳችሁት ደግሞ የ like button ኑን በመጫን እስከ ፕሮግራሙ ፍጻሜ አብራችሁኝ ቆዩ። እሺ፣ ተመልሻለሁ። በቀጥታ ወደ auto insurance ከመግባታችን በፊት እንዳጠቃላይ ኢንሹራንስ ምንድን ነው የሚለውን በጥቂቱ ለመመልከት እንሞክር። እንግዲህ ኢንሹራንስ ማለት በንብረታችን ላይ ሊሆን ይችላል፣ እንደዚሁም ደግሞ በራሳችን ላይ ያልጠበቅነው ነገር ቢከሰትና ለምሳሌ አያድርገውና በንብረታችን ላይ አደጋ ደርሶ ሙሉ ለሙሉ ሊሆን ይችላል ወይም ደግሞ በከፊል የመውደም የመጥፋት ጉዳት ቢደርስና ለዛ ላጣነው ነገር ኢንሹራንስ ገብተንለት ከሆነ ያ የገባንበት የኢንሹራንስ company በአደጋው ምክንያት ያጣነውን ንብረታችንን ይመልስልናል ማለት ነው። በራሳችን ላይ ላልኩት ደግሞ ለምሳሌ የ health insurance እና የ life insurance ን ብንመለከት፣ የ health insurance ለምሳሌ አያድርገውና የጤና እክል ገጥሞን ሆስፒታል ሄደን በምንታከምበት ጊዜ አጠቃላይ ያሉት የሕክምና አገልግሎቶች መድኃኒቶችን ጨምሮ ማለት ነው ዋጋቸው በጣም ከፍ ያለ እንደሆነ እናውቃለን። ስለዚህ እነዚህን ክፍያዎች ከኪሳችን አውጥተን እንክፈል ብንል አብዛኞቻችን ምናልባትም ያን የሚያክል በቂ ገንዘብ ላይኖረን ይችላል። ቢኖረንም እንኳን በጣም ኪሳችንን የሚጎዳ ነው የሚሆነው። ስለዚህ የ health insurance ካለን ግን ኢንሹራንሱ ያንን የሕክምና ወጫችንን የሚሸፍን ይሆናል ማለት ነው። ሌላው life insurance ን በተመለከተ እንግዲህ ሁላችንም እንግዲህ ሰዎች ሸክላዎች ነን፣ ተሰባሪዎች ነን። መቼ ምን እንደሚሆን ስለማናውቅ ምንም እንኳን ዋናው ነገር ለነፍሳችን ስንቅ የሚሆኑንን ነገሮች ማድረግ ተቀዳሚ ተግባራችን ቢሆንም በአንጻሩ ደግሞ ለቤተሰቦቻችንም ማሰብ ስለሚገባን በሀገራችን እድር እንደምንለው life insurance ን በዛ መልኩ ምናልባትም ለቤተሰቦቻችን ከዛም በላይ ጠቀሜታ ያለው፣ በ financial በኩል በጣም ሊረዳቸው የሚችል የኢንሹራንስ አይነት ነው። ስለዚህ እንዳጠቃላይ ኢንሹራንስ ማለት በራሳችን ላይ እና በንብረታችን ላይ ያላሰብነው ነገር ቢከሰት ለዛ ነገር ዋስትና ሊሆነን የሚችል ከኢንሹራንስ company ዎች ጋር የምንገባው ስምምነት ነው ማለት ነው። በዚህ መሰረት ዛሬ በዓለማችን ላይ አሁን የጠቀስኩላችሁን የኢንሹራንስ አይነቶች ጨምሮ የተለያዩ በርካታ የኢንሹራንስ አይነቶች ያሉ ሲሆን ከነዚህ ኢንሹራንሶች ውስጥ አንዱ የሆነውንና አብዛኞቻችን ስለምንጠቀመው ስለ መኪና ወይም ስለ auto insurance መሰረታዊ ጉዳዮችን በማንሳት ወደ እናንተ አደርሳለሁ። እሺ፣ auto insurance ን ወይም የመኪና ኢንሹራንስን በቀላሉ እንድንረዳው ነገሮችን step by step እንሄድባቸው። በዚህ መሰረት የመጀመሪያው የ auto insurance አይነት liability ይባላል። የ liability የኢንሹራንስ አይነት ማለት እናንተ መኪና እያሽከረከራችሁ ሌሎች ላይ ጉዳት ብታደርሱ የነዛን ጉዳት የደረሰባቸውን ማለትም መኪናቸውን ሊሆን ይችላል ወይም ንብረታቸውን እንደዚሁም ደግሞ ራሳቸውን ሰዎቹን የደረሰባቸውን ጉዳት cover የሚያደርግልን የኢንሹራንስ አይነት ነው። ስለዚህ ይህ አይነቱ የመኪና ኢንሹራንስ አይነት accident በሚከሰትበት ጊዜ cover የሚያደርገው በእኛ ላይ እንደዚሁም በመኪናችን ላይ ያለውን ጉዳት ሳይሆን በሌሎች ላይ የምናደርሰውን ጉዳት ብቻ ነው ማለት ነው። ይህ የ liability የኢንሹራንስ አይነት በዚህ በ North American የምትኖሩ ሁላችሁም እንደምታውቁት በአብዛኞቹ state ኦች ላይ አስገዳጅ የኢንሹራንስ አይነት ነው። ያ ማለት አንድ ሰው ተሽከርካሪ ወይም መኪና አለው ማለት የግዴታ ቢያንስ ቢያንስ ይህ የ liability insurance ሊኖረው የግድ ነው። Liability auto insurance ን በሁለት መክፈል እንችላለን። የመጀመሪያው body injury liability፣ ሁለተኛው ደግሞ property damage liability ይባላል። Body injury liability ማለት በሌሎች ላይ accident ካደረስን የነዛን ሰዎች የሕክምና ወጪ የሚሸፍንልን ማለት ሲሆን property damage liability ማለት ደግሞ ሌሎች ላይ ጉዳት ካደረስንና ጉዳቱን በንብረታቸው ላይ ከሆነ ያንን ንብረታቸውን የሚጠገን ከሆነ እንዲጠገን፣ ለምሳሌ መኪናቸውን ሊሆን ይችላል፣ እንደዚሁም ሌሎች ንብረታቸውን የሚተካልን፣ cover የሚያደርግልን የኢንሹራንስ አይነት ነው። በነገራችን ላይ እንዳጠቃላይ ኢንሹራንሳችን የሌሎችን cover የሚያደርገው ጥፋቱ የኛ ሆኖ ሲገኝ ብቻ ነው። ስለዚህ እንዳጠቃላይ ስንመለከት የ liability የ auto insurance አይነት cover የሚያደርግልን ወይም ደግሞ በ accident ጊዜ cover የሚያደርገው የሌሎችን ጉዳት ብቻ ከሆነ፣ በምናሽከረክርበት ጊዜ accident ቢፈጠርና ጥፋቱ የኛ ከሆነ በእኛ ላይ የሚደርሰውን ጉዳት፣ የሕክምና ከሆነ የሕክምና ወጪ፣ እንደዚሁም በመኪናችን ላይ ለሚደርስ ማንኛውም አይነት ጉዳት ኢንሹራንሳችን cover እንዲያደርግልን ከፈለግን ተጨማሪ የ auto insurance add እናደርጋለን ማለት ነው። ለምሳሌ በምናሽከረክርበት ጊዜ ከሌላ መኪና ጋር ግጭት ቢያጋጥመንና ጥፋቱ የኛ ከሆነ፣ እንዲሁም በግጭቱ ምክንያት በመኪናችን ላይ ጉዳት ከደረሰ ያንን መኪናችንን የሚጠገን ከሆነ ለማስጠገን፣ እንዲሁም ደግሞ ሙሉ ለሙሉ damage የሆነና የግድ ሌላ መኪና መግዛት ካለብን በአጠቃላይ ለዚህ መኪና ማስጠገኛም ይሁን ሌላ መኪና ለመግዛት የሚያስፈልገውን ገንዘብ የሚሸፍንልን የኢንሹራንስ አይነት collision coverage ይባላል። ስለዚህ collision coverage ማለት accident በሚገጥመን ጊዜ ወይም ደግሞ በግጭት ጊዜ ጥፋቱ የኛ ከሆነ በመኪናችን ላይ ለሚደርሰው ማንኛውም አይነት damage coverage የሚሰጥልን የኢንሹራንስ አይነት ነው። Collision coverage በ accident ጊዜ በመኪናችን ላይ የሚደርሰውን ጉዳት cover ካደረገልን፣ በግጭቱ ምክንያት በአካላችን ላይ ወይም ደግሞ በጤናችን ላይ ጉዳት ደርሶ ከሆነና ለዛ ደግሞ medical coverage ከፈለግን ሌላ ተጨማሪ coverage የሚያስፈልገን ሲሆን ይህ የ coverage አይነት medical payment coverage ይባላል። ስለዚህ ይህ የ medical payment coverage በመኪና በምናሽከረክርበት ጊዜ accident ቢገጥመን ጥፋቱ የኛ ከሆነና በእኛ ላይ ለደረሰው አደጋ ለሚያጋጥመን ማንኛውም የሕክምና ወጪ cover የሚያደርግልን የኢንሹራንስ አይነት ነው ማለት ነው። ሌላው እንግዲህ እስካሁን እንደገለጽኩላችሁ ኢንሹራንሳችን cover የሚያደርገው ጥፋቱ የኛ ሆኖ ሲገኝ ብቻ ነው። ጥፋቱ የኛ ካልሆነ ግን ጥፋቱን ያጠፋው አሽከርካሪ ኢንሹራንስ ይኖረዋል። ስለዚህ የሚጠፋውን ነገሮች ሁሉ cover የሚያደርገው የዛ አሽከርካሪ ኢንሹራንስ ነው ማለት ነው። ነገር ግን በአጋጣሚ የአሽከርካሪ የራሱ ኢንሹራንስ ባይኖረው ማን ይሸፍነው? የጠፋውን ጥፋት፣ damage የሆነውን ንብረት ወይም የሰው ጉዳት ማን ይሸፍነው የሚል ጥያቄ ይነሳል ማለት ነው። ስለዚህ እንደዚህ አይነት አጋጣሚ ሲያጋጥመን በመኪናችንም ላይ ሊሆን ይችላል ወይም በራሳችን ላይ የሚደርሰውን ጉዳት cover የሚያደርግልን የኢንሹራንስ አይነት uninsured motorist coverage ይባላል። በሌላ መልኩ ደግሞ ይሄው አሽከርካሪ ኢንሹራንስ ኖሮት ነገር ግን ያደረሰውን ጉዳት ወይም በእኛ ላይ ያደረሰውን ጉዳት cover ለማድረግ በቂ ያልሆነ ኢንሹራንስ ከሌለው still የኛ ኢንሹራንስ cover ማድረግ አለበት። ያንን ኢንሹራንስ cover ለማድረግ ምን አይነት ኢንሹራንስ ያስፈልገናል? Underinsured motorist coverage። ሌላው እንግዲህ በመኪናችን ላይ ጉዳት የሚደርሰው በምናሽከረክርበት ጊዜ በሚደርሰው ግጭት ወይም collision አማካኝነት ብቻ አይደለም። አንዳንድ ጊዜ መኪናችንን ለምሳሌ ሌባ ቢሰርቀው፣ ጎርፍ ቢወስደው፣ የእሳት አደጋ ቢያጋጥመው፣ እንደዚሁም ደግሞ እንስሳቶች እንኳን damage ቢያደርጉት፣ በአጠቃላይ በሌሎች ምክንያቶች ብቻ እየነዳን ግጭት ገጥሞን ሳይሆን መኪናችንን ፓርክ ባደረግንበት ለሚደርሱት አጠቃላይ የተለያዩ ጉዳቶች cover የሚያደርግልን የኢንሹራንስ አይነት comprehensive insurance ይባላል። ሌላም ተጨማሪ coverage ኦችን add ማድረግ እንችላለን። ለምሳሌ መኪናችን መንገድ ላይ ቢቆምብንና tow ለማድረግ ብንፈልግ የ towing and labor coverage add ብናደርግ ያንን በቀላሉ መኪናችን መንገድ ላይ በሚቆምበት ጊዜ ኢንሹራንሳችን tow እንዲያደርግልን ማድረግ እንችላለን። በተጨማሪም መኪናችን ለ shop በምናስገባበት ጊዜ ወይም ወደ ጋራጅ ለማሰራት በምናስገባበት ጊዜ የ transportation coverage add አድርገን ከሆነ መኪናችን ተሰርቶ አገልግሎት ላይ እስከሚውል ድረስ ከኢንሹራንሳችን መኪና የምናገኝበት ሁኔታ አለ ማለት ነው። እንደዚሁም glass coverage የሚባል ራሱ አለ። ለምሳሌ መኪናችን ላይ damage ቢያደርስ የሆነ ሰው፣ ማለትም መስተዋቱን የሆነ ሰው መጥቶ በድንጋይ ወይም በሌላ ነገር damage አድርጎት ቢሄድ ያንን cover የሚያደርግልን glass coverage ይባላል። ስለዚህ ይሄኛው ኢንሹራንስ ለእኔ ያስፈልገኛል ብላችሁ የምታስቡትን እንደየምርጫችሁ add እያደረጋችሁ መጠቀም የምትችሉበት ሁኔታ አለ። ስለዚህ ገንዘባችሁን ይጭነቀው እንጂ የፈለጋችሁትን የ coverage አይነት እያነሳችሁ pick እያደረጋችሁ መጠቀም የምትችሉበት ሁኔታ አለ ማለት ነው። ነገር ግን ፋይናንስ በምታደርጉበት ጊዜ፣ ማለትም አዲስ መኪና ገዝታችሁ ፋይናንስ እያደረጋችሁ ከሆነ ቢያንስ ቢያንስ liability plus comprehensive plus collision coverage ያስፈልጋችኋል። አሁን ደግሞ በወርሃዊ የኢንሹራንስ ክፍያችን ላይ የኢንሹራንሳችንን ክፍያ ዋጋ ከፍ ሊያደርጉ የሚችሉ ነገሮችን እነግራችኋለሁ። የመጀመሪያው የሚሆነው collision ወይም ደግሞ accident በሚከሰትበት ጊዜ፣ ሁለተኛ በምናሽከረከርበት ጊዜ speed limit ን አልፈን ሊሆን ይችላል። እንደዚሁም የተለያዩ የትራፊክ ሕጎችን ጥሰን የትራፊክ ፖሊስ ይዞን ሊሆን ይችላል፣ ወይም red light camera ይዞን ትኬት የምናገኝ ከሆነ ከዛ ከትኬቱ ጋር ተያይዞ የሚመጣ point አለ። Point ይጨመርብናል driving record ኣችን ውስጥ ማለት ነው። ያ እንዳጠቃላይ የወርሃዊ የክፍያችንን ከፍ ሊያደርገው ይችላል። ሶስተኛ if we are new driver፣ ያ ማለት መንጃ ፈቃዳችንን ከያዝን ገና አዲስ ከሆንን ብዙ የመንዳት experience ስለማይኖረን የኢንሹራንስ company ያችን የወርሃዊ ክፍያችን ላይ የዋጋ ጭማሪ ሊያደርግ ይችላል። አራተኛ more coverage add እያደረግን በጨመርን ቁጥር ዋጋውም እንደዛው ከፍ እያለ ነው የሚመጣው ማለት ነው። አምስተኛ በ comprehensive insurance coverage claim ካደረግንም እንደዚሁ የኢንሹራንሳችን ዋጋ ይጨምራል። ሌላው በራሳችን ምንም ልናደርግ የማንችለው የኑሮ ውድነት የአጠቃላይ የሁላችንም የኢንሹራንስ ዋጋ ክፍያ ከፍ እያደረገው ነው ያለው። የትራፊክ ፖሊሱ ለኑሮ ውድነቱም ትኬት ቢሰጠው አሪፍ ነበር፣ አይመስላችሁም? እስኪ አሁን ደግሞ በአጠቃላይ በወርሃዊ የኢንሹራንስ ክፍያችን ላይ ዋጋ ሊያስቀንሱልን የሚችሉ፣ discount ሊያሰጠን የሚችሉ፣ እንዳጠቃላይ የወርሃዊ ክፍያችን ላይ ቅናሽ ሊያስገኙልን የሚችሉ ነገሮችን ልንገራችሁ። መጀመሪያው multi car insurance ነው። ወይም ደግሞ ሁለትና ከዛ በላይ መኪናዎችን በአንድ ፖሊሲ ስር የምናስቀምጥ ከሆነ ወርሃዊ ክፍያችን ላይ discount ሊያሰጠን ይችላል። እዚህ ላይ መኪኖችን ብቻ ሳይሆን ኢንሹራንሱ the same company ከሆነ ሌላም ተጨማሪ አይነት ኢንሹራንስ፣ ለምሳሌ homeowner insurance፣ ማለትም የመኪናችንንም አጠቃላይ የቤታችንንም ኢንሹራንስ የምንገዛው ከተመሳሳይ የኢንሹራንስ company ከሆነ ያ የኢንሹራንስ company discount ይሰጠናል ማለት ነው። ሁለተኛ የ deductible amount ኣችንን ከፍ ስናደርግ ወርሃዊ ክፍያችን ላይ ቅናሽ ያስገኝልናል። Deductible amount ማለት የኢንሹራንስ በምትገዙበት ጊዜ ከኢንሹራንስ company ው ጋር የምትዋዋሉት ውል ነው። ምን አይነት ውል ነው መሰላችሁ? ለምሳሌ መኪናችሁ collision በሚገጥማችሁ ጊዜ የ10,000 ዶላር damage ቢደርስበትና ከኢንሹራንሳችሁ ጋር የተዋዋላችሁት deductible 2000 ዶላር ከሆነ ለዛ ለ10,000 ዶላር damage ኢንሹራንሱ የሚሰጣችሁ 8000 ዶላር ብቻ ነው ማለት ነው። ሌላውን 2000 ዶላር ከኪሳችሁ ትከፍላላችሁ። ምክንያቱም deal ያደረጋችሁት deductible 2000 ዶላር ስለሆነ። በነገራችን ላይ ይሄ case በመኪና ኢንሹራንሳችን ላይ ብቻ ሳይሆን በ homeowner insurance ላይም ይሰራል። ለምሳሌ ቤት ያላችሁ ሰዎች እስኪ አሁን የኢንሹራንስ company ያችሁ ጋር ደውሉና deductible ኡን 10,000 አድርጌዋለሁ ብላችሁ ከዛ በኋላ በአመት ውስጥ የምትከፍሉትን የኢንሹራንስ ዋጋ በምን ያክል እንደሚቀንስ እዩት። You guys will be surprised። ሌላው ያው coverage ኣችሁ less እየሆነ በመጣ ቁጥር ወርሃዊ ክፍያችሁም እየቀነሰ ነው የሚመጣው። ለምሳሌ minimum coverage የሚባለውን liability coverage ብትጠቀሙ ወርሃዊ ክፍያችሁ ያነሰ ይሆናል። እንደዚሁም ጥሩ የሆነ driving history ካላችሁና እንደምትጠቀሙባቸው የኢንሹራንስ company ዎች የተለያዩ discount በተለያዩ ምክንያቶች ልታገኙ ትችላላችሁ። እንዳጠቃላይ እስካሁን ስለ auto insurance በምንነጋገርበት ጊዜ ልናስተውለው የምንችለው አንድ ነገር ምንድን ነው? ኢንሹራንስ ወይም የኛ auto insurance ኣችን cover የሚያደርግልን በተለይም ደግሞ በምንነዳበት ሰዓት accident ሲከሰት ማለት ነው፣ cover የሚያደርግልን እኛ ጥፋተኛ ሆነን ስንገኝ ነው። ያ ማለት እኛ በጥንቃቄ መኪናችንን የምናሽከረክር ከሆነና ጥፋቱ ከኛ ካልሆነ ለደረሰው ጥቃት ተጠያቂ የምንሆነው እኛ ሳንሆን በግጭቱ ወቅት ጥፋተኛ ሆኖ የተገኘው አሽከርካሪ ነው ማለት ነው። ስለዚህ አንደኛ በጥንቃቄ በምናሽከረክርበት ሰዓት ራሳችንን ይሁን ሌሎችን ከአደጋ እንከላከላለን። እሱ ከምንም በላይ ነው። ከዛ በተረፈ ግን ከዚህ ከኢንሹራንስ ጋር ተያይዞ ሊመጡ ከሚችሉ የተለያዩ አላስፈላጊ ጉዳዮች ራሳችንን መጠበቅ እንችላለን ማለት ነው። ስለዚህ ከምንም በላይ ቅድሚያና ትኩረት መስጠት ያለብን ጥንቃቄና ኃላፊነት የተሞላበት አሽከርካሪዎች ነን ወይ የሚለውን መሆን አለበት። ማንኛውም ጠንቃቃ አሽከርካሪ መጀመሪያ መኪናውን ከመንዳቱ በፊት check ማድረግ አለበት። መኪናችንን check ለማድረግ የግድ መካኒክ ወይም ደግሞ በመኪና ዘርፍ የተለየ እውቀት ሊኖረን አይገባም። ቢያንስ መሰረታዊ ነገሮችን፣ ቀላል የሆኑ ነገሮች አሉ። እነዛን check ማድረግ አለብን። ለምሳሌ የመኪናችንን ዘይት check ማድረግ አለብን፣ level ኡን ማለት ነው በ dipstick ከስር እንደዚሁም የተለየ ፈሳሽ ካለ እሱንም check ማድረግ አለብን። በተጨማሪም መኪናውን የተወሰነ ዞር ዞር እያለን የጎማውን pressure መለኪያ ካለን ጥሩ፣ ከሌለንም እንደዚሁ በአይናችን ራሱ በጣም flat አይነት የሆነ ነገር ካለ እሱንም መመልከት አለብን። እንደዚሁም ደግሞ በአጠቃላይ በአይናችን የተለየ ነገር፣ unusual የሆነ ነገር ካየን ያንን ነገር ከመንዳታችን በፊት መፍትሄ ሰጥተን ማለፍ አለብን ማለት ነው። በተጨማሪም ማሽከርከር ከመጀመራችን በፊት ማለትም engine start ስናደርግ ሊሆን ይችላል፣ ወይም ደግሞ በምናሽከረክርበት ጊዜ የተለየ ድምፅ ሊሆን ይችላል፣ የተለየ sign፣ ለምሳሌ dashboard ላይ ማንኛውም አይነት በቀይ በተለይ ምልክት sign ካሳየን ያንን ማሽከርከር የለብንም ወይ ለመካኒካችን ደውለን ለዛ ነገር መፍትሄ ማበጀት አለብን። እንደዚሁም ደግሞ የተለየ ድምፅ ማለት እዚህ ጋር sense organ ኣችን መጠቀም አለብን። ለምሳሌ የማይሆን ሽታ ከሸተተን፣ ለምሳሌ ጋዝ ሊሆን ይችላል፣ እየነዳን ከሸተተን ያ ነገር ለ safety ያችን ጥሩ ስላልሆነ ምናልባት fire ም ነገር ሊከሰት ስለሚችል ያንን ነገር በጥንቃቄ መመልከት ያስፈልጋል። እንደዚሁም ደግሞ ያልተለመደ አይነት ድምፅ ከሰማንም እንደዚሁ መኪናችንን ማቆም ካለብንም safe በሆነ ቦታ ማለት ነው አድርገን ነገሮችን በጥንቃቄ ማድረግ አለብን። ስለዚህ የእኛን ጠንቃቃ ሹፍርና ብቻ ሳይሆን የመኪናችንንም አጠቃላይ safe መሆን check ማድረግ አለብን። ምክንያቱም በዋናነት እዚህ ጋር የመኪናችንና የእኛ ሚና ስለሆነ ማለት ነው እንዳጠቃላይ ለትራፊክ ደህንነታችን። አብዛኞቻችሁ ኃላፊነት የሚሰማችሁና ተጠንቅቃችሁ የምታሽከረክሩ እንደሆናችሁ አምናለሁ። ነገር ግን አንዳንድ ጊዜ ቀላልና የምናውቃቸውን ነገሮች ችላ ከማለታችን የተነሳ ዋጋ እንዳያስከፍሉን ጥንቃቄ ማድረግ አለብን። ለምሳሌ ጥንቃቄ ልናደርግባቸው ከሚገቡ ነገሮች ውስጥ አንዱ አንደኛ በቂ እንቅልፍ ካልተኛን በፍጹም መኪና ማሽከርከር የለብንም። በተለይ ታክሲ የምትነዱ፣ truck የምትነዱ ወዘተ ለረጅም ጊዜ drive የምታደርጉ ሰዎች በቂ እንቅልፍ አንዳንድ ጊዜ የማናገኝበት ጊዜ አለና በተቻላችሁ መጠን ሰዓታችሁን አመቻችታችሁ በቂ እንቅልፍ መተኛት የግድ ነው ማለት ነው። ሁለተኛው መጠጥ ጠጥታችሁ በፍጹም ማሽከርከር የለባችሁም። ያው ሁላችሁም ታውቁታላችሁ። ነገር ግን አንዳንድ ጊዜ በቸልታ የምናደርገው ነገር አለ እና በዚህ ጉዳይ ላይ በተለይ በዚህ በውጭው ዓለም እንግዲህ ታውቁታላችሁ፣ ትራፊክ ከያዛችሁ በጣም serious የሆነ ነገርና ምናልባትም መንጃ ፈቃዳችን ሁሉ suspend ሊያስደርግ ስለሚችል፣ ግን ከምንም በላይ ደግሞ ለ safety ም ለራሳችንም ለሌሎችም ሕይወት ማሰብ ስለሚገባን በፍጹም በፍጹም ጠጥተን አናሽከርክር። ከነዱ አይጠጡ፣ ከጠጡ አይንዱ እንደሚባለው ማለት ነው። ሶስተኛው በምናሽከረክርበት ጊዜ ሀሳባችንን መሰብሰብ ያስፈልገናል። እንግዲህ ያው ብዙ ጊዜ በሀሳብ ጭልጥ የምንልበት አይነት ነገር አለና ስለዚህ በፍጹም በፍጹም እያሽከረከርን ሀሳባችንን ወደ ሌላ ቦታ መውሰድ የለብንም። አስፋልት ላይ ከወጣን እየነዳን እስከሆነ ድረስ ትኩረታችን ማሽከርከራችን ላይ ብቻ መሆን አለበት ማለት ነው። አራተኛ እንዲሁ በቸልተኝነት ስልካችንን ያላግባብ የምንጠቀምበት ሁኔታ አለ። አንዳንዴማ ወላወላ chat እያደረጉ የሚነዱ ሰዎች ነው ያሉና ያ በፍጹም አስፈላጊ ነገር አይደለም። የግድ ማናገር ያለብን ሰው ካለ ያው earphone መጠቀም ነው። ሌላው አንዳንዴ አርፍደን ከእንቅልፋችን በመነሳት ወደ ስራ በጣም እየተቻኮልን እንሄዳለን። ያ አላስፈላጊ ነገር ነው። አንደኛ መኪናችንን እንጎዳለን፣ ሁለተኛ ደግሞ safe ም ስላልሆነ ሰዓታችንን በአግባቡ በመጠቀም በጊዜ በመውጣት ቀስ ብለን ማሽከርከር ያስፈልጋል። እንደዚሁም ደግሞ አንዳንድ ጊዜ አንዳንድ እግረኞች የማትጠብቁበት ቦታ ልታገኙ ትችላላችሁ እና እነሱን እንግዲህ በጣም ጥንቃቄ አድርጉ። በተለይ ማታ ወይም ደግሞ በዝናብ ሰዓት ነገሮች በደንብ clear ሆኖ ስለማይታዩ እነዛን በደንብ አድርጋችሁ ማየት አለባችሁ። ሌላው በምታሽከረክሩበት ጊዜ ከፊት ለፊት ካላችሁ መኪና ጋር ያላችሁን distance ጠብቁ። አንዳንድ ጊዜ በቃ በጣም ተጠግተው የሚነዱ ሰዎች አሉና ድንገት brake ቢያዝ gap ያስፈልጋቸዋል እና ያንን አስቡበት። ብዙ ጊዜ ስለማስተውል ነው። በተለይ በ speed እየሄዳችሁ ከሆነ ርቀታችሁን መጠበቅ በጣም አስፈላጊ ነገር ነው። በዚሁም ደግሞ ምንም እንኳን መስቀለኛ መንገድ ላይ አረንጓዴ ሲበራላችሁ መሄድ ብትችሉም ነገር ግን still check አድርጉ። ምክንያቱም አንዳንድ ሰው በሀሳብ ተውጦ ሊገባባችሁ ስለሚችል ሁልጊዜም ቢሆን መስቀለኛ መንገድ ላይ ምንም እንኳን green light ቢሆንም እንኳን የሆነ በተወሰነ መልኩ አየት አድርጋችሁ ለመሄድ ሞክሩ። ሌላው እኔ በማሽከረክርበት ጊዜ ሁለት ዋና ዋና principle ኦች አሉኝ። አንደኛው I'm looking 360 ዲግሪ። በማሽከረክርበት ጊዜ ምንም እንኳን የማየው like concentrate more like 75% concentrate የማደርገው ከፊት ለፊት ቢሆንም ነገር ግን ከኋላዬ እንደዚሁም ከጎን በኩል ምን እየተካሄደ ነው፣ ምን አይነት መኪና በምን አይነት ፍጥነት እየመጣ ነው የሚለውን ነገሮችን በጥንቃቄ እያየሁ ነው የማሽከረክረው ማለት ነው። ስለዚህ እናንተም እንደዚህ ብታደርጉ በጣም ጠቀሜታ አለው። ስለዚህ ስታሽከረክሩ በዙሪያችሁ what's going on የሚለውን በደንብ check እያደረጋችሁ እንድታሽከረክሩ advise አደርጋችኋለሁ። በሁለተኛ ደረጃ just ምንም መስመር ይኑርም አይኑርም እኔ መስመሬን ጠብቄ ነው የምሄደው። ስለዚህ የትኛውም አይነት ቦታ ላይ በምታሽከረክሩበት ጊዜ የእናንተን መንገዳችሁን ይዛችሁ ሂዱ፣ መስመራችሁን ጠብቃችሁ ሂዱ። ስለዚህ ይሄኛው ሁለተኛው principle ነው። እንደ አጠቃላይ ግን ከምንም በላይ መኪና ማሽከርከር ከመጀመራችን በፊት መንገዳችንን ለፈጣሪ አደራ ሰጥተን መጀመሩ ሁሉም በላይ አስፈላጊ ነገር ነው ማለት ነው። ከዚህ ቀጥሎ እንዴት በመኪናችን ላይ የ dash ካሜራ install እንደሚደረግ አሳይቻችሁ የዛሬውን ፕሮግራሜን ላጠናቅ። በመኪናችን ላይ ካሜራ መግጠም ወይንም ደግሞ dash cam መጠቀም በብዙ መልኩ ጠቀሜታ አለው። ለምሳሌ በምናሽከረክርበት ጊዜ በመንገዳችን ላይ የተለያዩ ችግሮች ቢገጥሙን እነዛ ችግሮች ወደኛ የሚመጡበት ሁኔታዎች ካሉ ያ የተቀረጸው ቪዲዮ ለሚመለከተው አካል እንደ ጥሩ evidence ሆኖ ያገለግለናል። በተለይ በተለይ ደግሞ ለ insurance purpose። ለምሳሌ በዚህ በቪዲዮ ላይ እንደምትመለከቱት በእውነተኛ ያጋጠመኝ ነው። ከስራ እየወጣው ያለው ገጭታኝ ማለት wrongly መታ ገጭታኝ ለማለፍ ስትሞክር በ dash ካሜራ የተቀረጸ ነው። ይሄው እንግዲህ እንደምትመለከቱት ነው። ይህንን እንግዲህ እኔ ለ insurance purpose ተጠቅሜበታለሁ። ምክንያቱም ጥፋተኛ እሷ ነበረች። እንደምትመለከቱት በዚህ double yellow solid line ላይ ደርባኝ ለማለፍ ስትሞክር ነው። እኔ ደግሞ ወደ ግራ ለመታጠፍ እየሞከርኩ ነበረ። ስለዚህ ይሄ ለ insurance purpose ጠቅሞኛል ማለት ነው። ስለዚህ dash cam በዚህ መልኩ በጣም አስፈላጊ ነገር ነው ማለት ነው። እና አሁን dash cam በመኪናችን ላይ እንዴት እንደምንገጥም አንድ ባንድ አሳያችኋለሁ። እንደዚህ እንደምትመለከቱት ይሄ ለምሳሌ ኮብራ ይባላል። ይሄኛው ከመኪናችን ከኋለኛው በኩል የምናስቀምጠው ካሜራ ነው። ምክንያቱም ይሄ የ dash cam ሁለት ነው የሚመጣው፣ አንድ ከፊት አንድ ደግሞ ከኋላ ማለት ነው። ይሄ እንደምትመለከቱት ከመኪናችን ከፊት ለፊት የምንጠቀመው ዋናው ካሜራችን ነው። ይሄኛው ደግሞ ዋናው cord ነው፣ power የሚሰጥልን ማለት ነው ለፊት ለፊት ላለው ለዋናው ካሜራችን። ምክንያቱም power ያስፈልገዋል፣ engine ኑ run ማድረግ አለበት የ dash ካሜራው active እንዲሆን ማለት ነው። ይሄኛው ደግሞ ረዘም ያለ cord ገመድ ነው እንደምታዩት። ጥቅሙ ምንድን ነው? ከፊት በኩል ያለውን ዋናውን ካሜራ ከኋለኛው በኩል ካለው ጋር የሚያገናኝልን ነው። ይሄኛው main camera holder ነው። ከፊት ለፊት ያለውን ዋናውን ካሜራችንን መኪናችን ላይ የምንሰቅልበት ነው። እቺ አጠር ያለች cord ደግሞ አንዳንድ ጊዜ የምንፈልጋቸውን ለምሳሌ ካሜራ የቀረጸልን ማለት ነው ከኮምፒውተራችን ጋር አገናኝተን ወይ ወደ ኮምፒውተራችን የምናስተላልፍበት ነው። ይህ እንግዲህ በዚህ መልኩ ነው አድርጋችሁ መኪናችሁ ላይ የምትሰቅሉት ማለት ነው። ይቺ ማጣበቂያ ነች። Camera holder ኡን ከመኪናችን ጋር የምናጣበቅበት glue ነገር አለው ከፊት ለፊት። እቺ ከላይ በኩል ስትነሳ በቀላሉ ከመኪናችን ጋር stick ማድረግ እንችላለን ማለት ነው። ስለዚህ ይሄን ይመስላል ከዋናው ካሜራውን ከ hanger ኡ ጋር ከመስቀያው ጋር አጠቃላይ ገመዱን ደግሞ ስናያይዘው ይሄን ይመስላል። ይሄን አጠቃላይ ለምንድነው የምናደርገው? መጀመሪያውኑ መኪናችን ጋር ከመውሰዳችን በፊት በደንብ አድርገን እንደዚህ አገናኝተን ነገሮችን simple አድርገን መሄዱ ቀላል ያደርግልናል ማለት ነው።
ስለዚህ የሆነ flat ነገር ላይ፣ ጠረጴዛ ላይ ሊሆን ይችላል። በዚህ መልኩ ያሉትን ገመዶች አዘጋጅቶ ወደ መኪናችን መሄዱ ጥሩ ነገር ነው ማለት ነው። አጠቃላይ ይህ ካሜራ እንዳለ install ሲደረግ ይሄንን ነው የሚመስለው። ይህንን በቀላሉ መኪናችን ላይ ወስደን install ለማድረግ በጣም ቀላል ነው የሚሆነው ማለት ነው። ስለዚህ ይህንን በዛ መልኩ ካዘጋጀን በኋላ መኪናችን ላይ አምጥተን እናስቀምጠዋለን። ስለዚህ በደንብ install ከማድረጋችን በፊት መጀመሪያ ካሜራው በደንብ ይስራ አይስራ የሚለውን check ማድረግ አለብን። ይሄ የሚሰራው ደግሞ በ power ስለሆነ ወይም ደግሞ 12 ቮልት ስለሚፈልግ መኪናችንን ignition on በማድረግ ወይም ደግሞ engine start በማድረግ ካሜራችን ይሰራል ወይም አይሰራም የሚለውን check እናደርጋለን። ይኸው እንደምትመለከቱት ካሜራችን ይሰራል። ይቺ በግራ በኩል at the corner ላይ የምታዩት የኋለኛዋ የካሜራ ነች። በኋላ በኩል የሚቀርጸው ካሜራ ከዚህ ከ at the corner ላይ የምታዩት ነች። ይሄ ማለት ነው። ሁለት ሰው ሆናችሁ ከሆነ install የምታደርጉት አንድ ሰው ይችኛዋን ከኋላ በኩል እንደዚህ በዚህ በምታዩት መልኩ እያደረገ ጥሩ እይታ ያለበት ቦታ stick ማድረግ ትችላላችሁ ማለት ነው። ይህንን እንደምትመለከቱት ጥሩ ቦታ ከመረጠን በኋላ ለእይታ ከሁሉም angle በተቻለ መጠን ሊቀርጽልን የሚችልበትን ቦታ በዚህ መልኩ እንሰቅለዋለን። ያንን ካደረግን በኋላ ያው ካሜራውን አምጥተን በዚህ በምታዩት መልኩ install እናደርገዋለን ማለት ነው። ከዛ ቀጣይ step የሚሆነው ምንድን ነው? በዚህ በመኪናው ጥግ ጥግ በኩል ገመዱን በዚህ በምታዩት መልኩ gently በጣም በጥንቃቄ ወደ ውስጥ በኩል እያስገባን ገመዱን እንሄዳለን ማለት ነው። ይሄ in front of driver side ያለው ዋናው glass ኡ ማለት ነው። ስለዚህ በዚህ በምታዩት መልኩ ገመዱን እናሳልፋለን ማለት ነው። በዚህ በጥግ በጥግ በኩል። ስለዚህ ገመዱም እንዳይቆረጥብን፣ እንዳይጎዳ፣ መኪናችንንም እንዳንጎዳው በጥንቃቄ በዛ መልኩ ገመዱን እናሳልፈዋለን ማለት ነው። እዚህ ላይ እንደምታዩት እኔ flat screwdriver ነው እየተጠቀምኩ ያለሁት። Metal ነው። በፍጹም ያ አትጠቀሙ። ከዚህ ከካሜራው ጋር ብዙ ጊዜ ፕላስቲክ ይሰጧቸዋል። እሱን ብትጠቀሙ ይመከራል። ምክንያቱም ገመዱንም መኪናውንም እንዳይጎዳባችሁ ማለት ነው። ስለዚህ ቀስ ብላችሁ በጥንቃቄ እንደምትመለከቱት ካሜራችንን install ማድረግ እንችላለን ማለት ነው። ይህንንም እንደዚህ በበሩ በኩል ጎማ አለ፣ ፕላስቲክ rubber ነገር፣ በዛ ውስጥ ነው የምታሳልፉት። ይሄኛው ደግሞ በ passenger side ማለት ነው። ከዚህ ከዋናው ከፊት ለፊት ካሜራው ጋር ሄዶ ከኋለኛው ካሜራ ጋር የሚያገናኝ ይሄ የረጅሙ cord ነው። ይህን ደግሞ በዚህ በ passenger side ማለት ነው በምትመለከቱት መልኩ all the way down እስከ ኋላ ድረስ all the way back ትሄዳላችሁ ማለት ነው። ይሄ ጥግ ጥጉን እያደረጋችሁ ገመዱን ታሳልፉና ካሜራው የሚመቸው ጥሩ እይታ ያለበት ቦታ ድረስ ማለት ነው። Yeah፣ እኔ በነገራችን ላይ ያው ለ sample ነው ያመጣሁት እንጂ ከፊት ለፊት ያለውን ብቻ ነው እኔ ለራሴ የምጠቀመው። So እናንተ ከፈለጋችሁ ሁለቱንም ማድረግ ትችላላችሁ። So ይህንን ከፊት ለፊት ከመሪው አጠገብ እዚህ ጋር ልነግራችሁ የምፈልገው ነገር ምንድን ነው? Please በምታሳልፉበት ጊዜ ገመዱን በስረኛው ነዳጅ አለ፣ brake አለ። በዚህ ጋር ስታሳልፉ ገመዱ ተንጠልጥሎ ወይም በምትነዱበት ጊዜ ማለት brake ወይም ደግሞ ጋዝ ስትሰጡ እግራችሁ ላይ ገመዱ እንዳያሰናክላችሁ በጣም በጥንቃቄ ወደ ውስጥ አስገብታችሁ install አድርጉት። Ziploc ም የፕላስቲክ Ziploc ም መጠቀም ትችላላችሁ፣ እንዳይዝረከረክ ማለት ነው። በጥንቃቄ በውስጥ በኩል አሳልፋችሁ ዋናው ዓላማው እስከ እዚህ power outlet እሱ ጋር ድረስ ማምጣት ነው ገመዱን። So በዛ መልኩ የ dash ካሜራችሁን በቀላሉ install ማድረግ ትችላላችሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ኤርሚ ዘአቢሲኒያ ነበርኩኝ። እስከ ፍጻሜው ስለተከታተላችሁኝ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ቪዲዮን ከወደዳችሁት share እና like እንድታደርጉ በትህትና እየጠየቅኩኝ በቀጣይ በሌላ አስተማሪ ቪዲዮ እስከምንገናኝ ሰላም።